የአዲስ አበባ ከተማ አስተዳደር በመዲናዋ በሚገኙ ኤምባሲዎች ይዞታ ጉዳይ ላይ ውሳኔ አሳለፈ። የከተማ አስተዳደሩ ከንቲባ ጽሕፈት ቤት እንዳስታወቀው ዛሬ የከተማዋ ካቢኔ አራተኛ ዓመት ስድስተኛ መደበኛ ስብሰባውን አካሂዷል። በመደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይቶ ውሳኔ ማሳለፉን የገለጸው መረጃው አንዱ አብይ አጀንዳ የኤምባሲዎችን የመሬት ጥያቄ የተመለከተ መሆኑ ተመላክቷል። የኢትዮጵያን ዲፕሎማሲ ታሳቢ እያደረገ የኤምባሲዎችን የመሬት ጥያቄና የከተማዋን የኢኮኖሚ እንቅስቃሴ የሚያጎለብቱ፣ ሰፊ የስራ ዕድል እየፈጠሩ ላሉ፣ የውጭ ምንዛሬ እያስገኙ ለሚገኙ አምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን መርምሮ ካቢኔ ውሳኔ አሳልፏል። የውሳኔውን ዝርዝር መረጃ ለማግኘት ያደረግነው ጥረት ግን ለጊዜው አልተሳካም። በአዲስ አበባ ከ3000 በላይ ሐሰተኛ ደረሰኞች ተያዙ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባለፉት 6 ወራት ብቻ 3301 ሐሰተኛ ደረሰኞችን ማግኘቱንና በእነዚህ ደረሰኞች ምክንያት ሊታጣ የነበረን ከ422 ሚሊዮን በላይ ብር ማዳኑን አስታወቀ። ቢሮው 18544 ደረሰኞች ላይ ማጣራት አድርጎ ነው ሐሰተኛ ደረሰኞችን መያዝ የቻለው። በህብረተሰቡ ዘንድ ደረሰኝ የመጠየቅ ልማድ አነስተኛ ነው። ለሚጠይቁትም ሐሰተኛ ደረሰኞች የሚሰጡበት ጊዜ ቀላል አይደለም። ብዙ ገዢዎች ደረሰኝ ባለመቁረጥ ለመንግስት የሚከፈልን ቫት ከነጋዴዎች ጋር ተስማምተው ያስቀራሉ። ገዢዎቹ ያላወቁት ግን ያለ ደረሰኝ ሲገዙ ገንዘባቸውን በከንቱ እየጣሉ መሆኑን አለማወቃቸውን ነው። ለምሳሌ አንድ ፍሪጅ ወይም ቴሌቪዥን የገዛ ሰው ያለ ደረሰኝ በመግዛት የተወሰኑ ሺህ ብሮችን ያተረፈ ሊመስለው ይችላል። ነገር ግን የገዛው ፍሪጅ ወይም ቴሌቪዥን ባይሰራ በህጋዊ መንገድ ነጋዴውን መጠየቅ አይችልም። በደረሰኝ ቢገዛ ኖሮ ግን እስከ 15 ቀን ድረስ እቃው በሚጠብቀው ልክ ሳይሆን ሲቀር ወይም ካልወደደው ጭምር የመቀየር ወይም ገንዘቡን የማስመለስ መብት አለው። ነጋዴዎች ህጋዊ ደረሰኝ ባለመስጠት ይህንን መብቱን ከገዢው እንደሚቀሙ በአብዛኛው ግንዛቤ የለም። በሩዋንዳ እንደሚደገፉ የሚነገርላቸው የኮንጎ ዴሞክራሲያዊ ሪፐብሊክ አማጽያን ኃይሎች በሀገሪቱ ቁልፍ የተባለችውን ከተማ ተቆጣጠሩ። የተባበሩት መንግስታት ድርጅት ያወጣው ሪፖርት እንደሚያሳየው በሩዋንዳ እንደሚደገፉ የሚነገርላቸው የኮንጎ ዴሞክራሲያዊ ሪፐብሊክ አማጽያን ኤም 23 ኃይሎች በሀገሪቱ ትልቋንና ቁልፍ የተባለላትን ጎማ ከተማ ተቆጣጥረዋል። የአማጽያኑ ኃይሎች ከተማዋን መቆጣጠራቸው የተሰማው የመንግስት ኃይሎች ትጥቃቸውን አስቀምጠው እጃቸውን እንዲሰጡ የ48 ሰዓት ገደብ ከሰጡ በኋላ ነው። አማጽያኑ የጎማ ከተማ ነዋሪዎች ያለ ስጋት አርፈው ይቀመጡ ዘንድ መግለጫ እንዳወጡ ተሰምቷል። አማጽያኑ ይህንን ቢሉም ከሀገሪቱ መንግስት የወጣ ይፋዊ መግለጫ ግን የለም። ኤም 23 በኮንጎ የቱትሲ ጎሳዎች የሚመራ ታጣቂ ቡድን ነው። ቡድኑ ከአውሮፓውያኑ 2012 ጀምሮ በትጥቅ ትግል ላይ ይገኛል። በስፋት የሚንቀሳቀሰው ደግሞ በሩዋንዳና ዩጋንዳ አዋሳኝ የኪቩ አካባቢዎች ነው። ኮሎምቢያ አሜሪካ የምትመልሳቸውን ስደተኞች ለመቀበል በመስማማት የተጣለባትን ታሪፍ አስነሳች። 24 ሰዓታት ባልሞላ ጊዜ ውስጥ ነው ሰብአዊ ክብራቸው ተጠብቆ በመንገደኞች አውሮፕላን ያልተመለሱ ስደተኞችን አልቀበልም የሚል ሀሳቧን የሰረዘችው። ትናንት ሁለት የአሜሪካ ወታደራዊ አውሮፕላኖች በህገወጥ መንገድ አሜሪካ ውስጥ ይኖሩ የነበሩ ስደተኞችን ጭነው ወደ ኮሎምቢያ ቦጎታ አቅንተው ነበር። ይሁን እንጂ የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ ስደተኞች ወንጀለኞች አይደሉም፣ ሰብአዊ ክብራቸው ተጠብቆ በመንገደኞች አውሮፕላን ሊመጡ ይገባል ብለው አውሮፕላኖቹ እንዳያርፉ ከልክለው ነበር። በእኒህ ሰው ውሳኔ የተበሳጩት ዶናልድ ትራምፕ ወዲያው ነበር የማዕቀብ ሰይፋቸውን በኮሎምቢያ ላይ የመዘዙት። ማንኛውም ከኮሎምቢያ የሚመጣ ሸቀጥ የ25% ታሪፍ ሰለባ ይደረጋል። ለኮሎምቢያ ባለስልጣናትና ሌሎችም ሰዎች የተሰጡ ቪዛዎች ይሰረዛሉ። በ2 ሳምንታት ውስጥ ኮሎምቢያ ውሳኔዋን ካላሻሻለች የሚጣልባት ቀረጥ ወደ 50% ያድጋል ብለው ነበር ግልፍተኛው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ሚዲያቸው። የኮሎምቢያው አቻቸው ጉስታቮ ፔትሮ ደግሞ ወደ ኤክስ ማህበራዊ ገጻቸው ወጥተው የእርስዎ ማዕቀብ አያስጨንቀኝም፣ ምክንያቱም ኮሎምቢያ ውብ ሀገር ናት፣ የዓለም ልብ ማረፊያም ናት ብለው ነበር። ይሁን እንጂ ከሰዓታት በኋላ የአሜሪካው ቤተ መንግስት ኮሎምቢያ የትራምፕን ፍላጎቶች ተቀብላለች፣ ነገር ግን የመጀመሪያው አውሮፕላን ህገወጥ ስደተኞችን አድርሶ እስኪመለስ የተጣሉት ማዕቀቦች ሁሉ ይተገበራሉ የሚል መግለጫ አውጥቷል። በምን ያህል ፍጥነት የኮሎምቢያ ወኔ እንደሟሸሸ ብዙዎችም ደንግጠዋል። የእኛም ሀገር ይህንን መሰል አቋም በወሰደች በማለት ሲመኙ የነበሩ ህገወጥ ስደተኞችም ተስፋቸው በእንጭጩ ተቀጭቷል። ብራዚል እጅና እግራቸው በሰንሰለት የተቀፈደዱ ህገወጥ ስደተኞችን ትናንት መቀበል መጀመሯ የሚታወስ ነው። ኮሎምቢያም ከአንድ ቀን ያነሰ የሰዓታት ማንገራገር በኋላ ስደተኞችን ለመቀበል ተስማምታለች። እስከ 190 ሺህ ኮሎምቢያውያን በህገወጥ መንገድ በአሜሪካ እንደሚኖሩ መረጃዎች ያመለክታሉ። የቭላዲሚር ፑቲን ወዳጅ ሉካሸንኮ በከፍተኛ ድምፅ በድጋሚ አሸነፉ። ከ4 ዓመታት በፊት 80.1% ድምፅ በማግኘት አሸንፈው በስልጣን ላይ የቆዩት ፕሬዝዳንት አሌክሳንደር ሉካሸንኮ በዘንድሮ ምርጫ 86.92% ከፍተኛ ድምፅ በማግኘት አሸንፈዋል። የቤላሩስ ምርጫ ኮሚሽን ኮሚሽነር ኢጎር ካርፔንኮ እንኳን ደስ ያሎት ማለት ትችላላችሁ፣ ሉካሸንኮ በፕሬዝዳንትነት ተመርጠዋል ማለታቸውን ታስ ዘግቧል። ቀሪዎቹን 9% ገደማ ድምፅ ደግሞ የሉካሸንኮ ተፎካካሪ የነበሩ አራት ፓርቲዎች ተከፋፍለዋል። 3.6% መራጮች ግን ማንንም ያልመረጡ መሆናቸው ተሰምቷል። የ70 ዓመቱ ሉካሸንኮ ቤላሩስን ላለፉት 30 ዓመታት መርተዋል። በአውሮፓ ብቸኛው ረዥም ጊዜ የገዙ መሪ ሲሆኑ ይህ የስልጣን ዘመናቸው ደግሞ ተጨማሪ 4 ዓመታትን ያጎናጽፋቸዋል። የቭላዲሚር ፑቲን ቀኝ እጅ የሆኑት ሉካሸንኮ በአውሮፓውያኑ በበጎ አይታዩም። ከዩክሬን ጦርነት ጋር በተያያዘም የሩሲያ ታክቲካል የጦር መሳሪያዎች አውሮፓን ለመምታት በሚያስችል ሁኔታ በቤላሩስ እንዲቀመጡ ፈቅደዋል። በዚህ የተነሳ አውሮፓውያኑ ከፑቲን ባልተናነሰ ይጠሏቸዋል። ለዚህም ነው የጀርመን የውጭ ጉዳይ ሚኒስትር በኤክስ ገጻቸው ቤላሩሶች ለዲሞክራሲ አልታደሉም፣ አሁንም ገለልተኛና የውጭ መገናኛ ብዙሃን መዘገብ እንኳ ባልቻሉት የይስሙላ ምርጫ ሉካሸንኮ አሸንፏል፣ ትግላቸው ተጨማሪ ጊዜ የሚጠይቅ ይሆናል በማለት አስተያየት የሰጡት። የፖላንዱ የውጭ ጉዳይ ሚኒስትር ደግሞ ቤላሩሳውያን 87.6% ሉካሸንኮን መርጠዋል፣ ቀሪዎቹ ለእስር ተዘጋጅተዋል ማለት ነው ሲሉ በምርጫው ተሳልቀዋል። ያም ሆነ ይህ ግን የትራምፕ በድጋሚ መመረጥ ለአውሮፓ ጦስ ይዞ የሚመጣ ነው ሲሉ የከረሙት አሌክሳንደር ሉካሸንኮ በቀጣይ 4 ዓመታትም በስልጣን ላይ ይቆያሉ። የትራምፕ ዳግም መመረጥ ለአውሮፓ ያመጣል ያሉትን መከራም ይመለከታሉ ተብሎ ይጠበቃል። ዶናልድ ትራምፕ ሊገዟት የሚቋምጡላት ግሪንላንድ ከፍተኛ የማዕድን ክምችት አላት ተባለ። በቅርቡ በትረ ስልጣን የጨበጡት ዶናልድ ትራምፕ ደህንነታችንን ለማረጋገጥ ታስፈልገናለች ያሏት ግሪንላንድ አስፈላጊነቷ የደህንነት ሳይሆን የሀብት መሆኑን ቢቢሲ ዘገበ። እንደ ቢቢሲ ግሪንላንድ መጠኑ የገዘፈ የወርቅ ክምችት አላት። የግሪንላንድ ደቡባዊ አካባቢ ተራሮች ከፍተኛ የወርቅ ክምችት የያዙ ናቸው። ስለዚህ ደሴቷን አሜሪካ የምትፈልጋት የኢኮኖሚ ደህንነቷን ለማረጋገጥ እንጂ እንደምትለው የጸጥታ ጉዳይ የሚያሳስባት ሆኖ አይደለም። አንድ ድርጅት ብቻ እስከ 10 ሺህ ካሬ ኪሎ ሜትር የወርቅ ማዕድን ማውጣት ስራ በጀመረባት ግሪንላንድ እንደ መዳብ፣ ኒኬልና አንዳንድ በምድር ላይ በውስን አጋጣሚና ቦታ የሚገኙ ውድ ማዕድናት ባለቤት ናት ተብሏል። ከ10 ዓመታት በፊት ፈቃድ ወስዶ ወርቅ በማውጣት ላይ የሚገኘው አማሮቅ የተሰኘ ኩባንያ ከፍተኛ ክምችት ማግኘት መቻሉም ተጠቁሟል። ይሁን እንጂ ኩባንያው በወርቅ ዋጋ መውረድ ምክንያት ክምችቱን አውጥቶ ለገበያ እንዳላቀረበም ተሰምቷል። አማሮቅ አሁን ላይ የወርቅ ዋጋ እየጨመረ በመምጣቱ በስፋት ወደ ማምረት እንደሚገባና አዲስ ፋብሪካ እንደሚተክልም አስታውቋል። በየወሩ በርካታ የወርቅ ሙልሙሎችን እና እስከ 30 ሺህ ቶን ያልተጣራ የወርቅ ማዕድን እያወጣ እንደሚገኝም ታውቋል። ክምችቱ ምዕራባውያን ያላቸውን ፍላጎት ለአስርተ ዓመታት የሚያረካ እንደሆነም ኩባንያው አስታውቋል። የወርቅ ክምችቷ ከፍተኛ የሆነችው ግሪንላንድ ፈቃድ ወስደው የሚሰሩት ግን ሁለት ኩባንያዎች ብቻ ናቸው። ቻይና ወደ ደሴቷ ለመግባት ከፍተኛ ጥረት እያደረገች ቢሆንም በቂ በር አላገኘችም። የግሪንላንድ የንግድና ማዕድን ሚኒስቴር ባለፉት 5 ዓመታት የውጭ ባለሀብቶች በማዕድን ዘርፍ የመሰማራት ፍላጎት በእጅጉ አድጓል። ነገር ግን የአየር ንብረት ለውጥ ምክንያቶች ሳይሆን የመፍትሄው አካል መሆን ስለምንፈልግ ነገርየውን ገድበነዋል ብለዋል። በቅርቡ 100 ያህል አካባቢዎችን ለአልሚዎች ማዘጋጀታቸውን ያስታወቁት ሚኒስትሯ የካናዳ፣ እንግሊዝና አውስትራሊያ ባለሀብቶች በዘርፉ መሰማራታቸውንም ገልጸዋል። በየዓመቱ 600 ሚሊዮን የአሜሪካ ዶላር በዴንማርክ የምትደጎመው ግሪንላንድ ዓመታዊ ጠቅላላ ምርቷ ከ3 ቢሊዮን ዶላር ብዙም አይርቅም። ከፍተኛ የኢኮኖሚ ምንጯም አሳና የመንግስት የኢኮኖሚ እንቅስቃሴዎች ናቸው። ከቅርብ ዓመታት ወዲህ ቱሪዝምም አቅሙ እየጎለበተ ነው። ማዕድን አዲስ የኢኮኖሚ አማራጭ ሆኖ ብቅ ቢልም ከመንገድ መሰረተ ልማት ዝቅተኛ መሆንና ከአየር ንብረቱ ከባድነት አንጻር በቀላሉ ማምረት የሚቻል አይደለም። የግሪንላንድ ግዛት እስከ 80% አካባቢ በበረዶ የተሸፈነ ነው። ያም ሆነ ይህ ግን ግሪንላንድ የዶናልድ ትራምፕ ቀልብ ክፉኛ አርፎባታል። ግሪንላንድን በግዥ ለመጠቅለል ያቀዱት ትራምፕ ዴንማርክ ካልተስማማች በኃይልም መጠቅለላቸው የሚቀር አይመስልም። ከበርካታ ዓመታት በፊት በ1867 እንደ አውሮፓውያን አቆጣጠር አላስካን ከሩሲያ የገዛችው አሜሪካ በ21ኛው ክፍለ ዘመን ግሪንላንድን ለመድገም ጫፍ ላይ ትገኛለች። የተወደዳችሁ የቀለም ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች እስካሁኖቹ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።